ሰላም አድማጮች፣ እንዴት አደራችሁ? የወርሃ መስከረም የዕለተ ሮብ የሀገር ውስጥና የባህር ማዶ ስፖርታዊ ጉዳዮችን ከዚህ ሰዓት ጀምሮ ለቀጣዮቹ ደቂቃዎች ወደ እናንተ እያደረስን ቆይታችንን የምናደርግ ነው የሚሆነው። ዛሬ ከምናነሳቸው ስፖርታዊ ጉዳዮቻችን መካከል በሀገር ውስጥ መረጃችን እንግዲህ አንድ የምናነሳው ጉዳይ በተለይ በዋናነት እንግዲህ እንመለከተዋለን ብለን የመረጥነው የአማኑኤል ገብረ ሚካኤልን ጉዳይ ነው። ይህንን በስፋት እንመለከተዋለን። አማኒ ወደ ግብጽ ሊያመራ ነው የሚሉ መረጃዎችም እየወጡ ይገኛሉ። እንዲሁም በዝውውር መረጃዎቻችን ደግሞ በርካታ ጉዳዮችን እናነሳለን። ራፋኤል ሊዮ ወደ እንግሊዝ ፕሪምየር ሊግ ሊያመራ የሚችልበት አጋጣሚ ተፈጥሮለታል ተብሏል። ከቸልሲ ተገፍቶ የተሰናበተው ቶማስ ቱሄል ደግሞ ወደ ጀርመን ሊያቀና ነው ስለመባሉም በዝውውር መረጃችን በዝርዝር ከምንመለከታቸው ጉዳዮቻችን መካከል ቀዳሚዎቹ ናቸው። እንዲሁም የቀድሞው የእንግሊዝ ፕሪምየር ሊግ legend አለን ሸረር ስለ ሚኬል አርቴታ አስተያየቱን ሰጥቷል። ምንድን ነው ስለ አርቴታ የሰጠው የሚለውንም የምንመለከተው መረጃችን ይሆናል። በጥር የዝውውር መስኮት ላይ እንግዲህ ማንቸስተር ዩናይትዶች ከፍተኛ የሆነ የዝውውር ገንዘብ ሊመደብላቸው ነው የሚሉ መረጃዎችም እየወጡ ይገኛሉ። ለምን፣ እንዴት የሚለውንም ቆይታችሁን ከኛ ጋር ካደረጋችሁ በዝርዝር የምትሰሟቸው መረጃዎቻችን መካከል ግንባር ቀደሞቹ ናቸው። የተከበራችሁ አድማጮች፣ በአዲሱ ቻናላችን እያደረጋችሁልን ስለሚገኘው ትብብር ከወዲሁ ልናመሰግናችሁ እንወዳለን። ከዚህ የበለጠ ተደራሽነታችን ወደ እናንተም በእጅጉ እንዲሰፋ ደግሞም like ና share እያደረጋችሁ፣ subscribe ያላደረጋችሁ ደግሞ subscribe አድርጋችሁ ቆይታችሁን ከኛ ጋር እንድታደርጉም ጋበዝናችሁ። አሁን ቀዳሚው ላደረግነው የሀገር ውስጥ ጉዳይ በቀጥታ ላምራ። አማኑኤል ገብረ ሚካኤልን የተመለከተ መረጃ ነው የማነሳው። አማኑኤል ገብረ ሚካኤል በተለይ ባለፉት የውድድር ዓመታት ላይ በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ከተመለከትናቸው ተጫዋቾች መካከል ግንባር ቀደሙ ነው። ከቅዱስ ጊዮርጊስ ጋር እንግዲህ ያለው ውል መጠናቀቁን ተከትሎ መዳረሻው የት ይሆናል እየተባለ ነበር። አሁን ወደ ሀገረ ግብጽ ሊጓዝ ነው የሚሉ መረጃዎችም ሶከር ኢትዮጵያ አረጋግጫለሁ ብሎ በማህበራዊ ትስስር ገጻቸው ይፋ አድርገውታል። በ2014 የፕሪሚየር ሊጉን ከቅዱስ ጊዮርጊስ ጋር ሻምፒዮን መሆን የቻለው የመስመር እንዲሁም የመሀል አጥቂ ሆኖ መጫወት የሚችለው አማኑኤል ገብረ ሚካኤል አማኒ ከክለቡ ጋር ያለው ውል ተጠናቋል። አሁን ላይ ክለቡም ቢሆን ተጫዋቹን ለማቆየት ፍላጎት ቢያሳይም እንግዲህ ምናልባትም አማኑኤል ገብረ ሚካኤል ግን ከውጭ የሚመጡ ጥያቄዎችን ለመስማት ዝግጁ መሆኑም ከዚህ በፊት ላይ እንግዲህ ሲነሳ የነበረ ጉዳይ ነው። እነዚህንም ጥያቄዎች ያልተቀበለበት ወይም በጊዮርጊስ ቤት የኮንትራት አራዝም ጥያቄዎችን ውድቅ ያደረገበት ከሀገር ውጭ የሚመጡ የዝውውር ጥያቄዎችን ለመቀበል ነው ሲልም ሶከር ኢትዮጵያ ከውስጥ ምንጮች አገኘሁት ያለውን መረጃ ይፋ አድርጎታል። ከቅዱስ ጊዮርጊስ ጋር እንግዲህ ሙሉ ለሙሉ መለያየቱ በተጫዋቹ ላይ ምንም የሚያሳድረው ነገር አልነበረም። ወደ ግብጽ ሊግ ለሚወዳደረው አንድ ክለብ እንግዲህ ለማምራት ድርድሮችን እያደረገ ነበረ። እነዚህ ድርድሮች ደግሞ መስመር ይዘው ስምምነት በመድረሳቸው የቪዛና ተያያዥ ጉዳዮችን እያስጨረሰ እንደሆነ ይፋ ተደርጓል። አማኑኤል በተለይም እንግዲህ ወደ ግብጽ የሚያመራበት የግብጽ ክለብ ለጊዜው እስካሁን ስሙ በይፋ አልተገለጸም ይለናል የሶከር ኢትዮጵያ መረጃ። በተለይ ከዳሽን ተስፋ ቡድን ከተገኘ በኋላ ወደ ሰሜን ሸዋ ደብረ ብርሃን፣ ወደ መቀለ ሰባ እንደርታ እንዲሁም ቅዱስ ጊዮርጊስ በማምራት በእግር ኳስ ሕይወቱ መልካም የሚባሉ አንጸባራቂ ብቃቶችን ያስመለከተን አማኑኤል ገብረ ሚካኤል ኢትዮጵያዊው ተጫዋች ሆኖም በግብጽ ሊግ የተጫወተ አምስተኛው ተጫዋች ሊሆን ጫፍ ላይ ደርሷል ይለናል። ከዚህ በፊት ሳላዲን ሰይድ፣ ኡመድ ኩሪ፣ ሽመልስ በቀለና ጋቶች ፓኖም በግብጽ ሊግ ተጫውቶ ያለፉና አሁንም እየተጫወቱ የሚገኙ ተጫዋቾች እንዳሉ ይታወቃል። እንደ ሶከር ኢትዮጵያ ገለጻ ከሆነ ደግሞ አማኑኤል ገብረ ሚካኤል በተለይ ከመቀለ ሰባ እንደርታ እስከ ቅዱስ ጊዮርጊስ አንጸባራቂ የሆነ ብቃቱን አሳይቶን አሁን ላይ መዳረሻውን ወደ ሀገረ ግብጽ ሊያደርግ ነው የሚሉ መረጃዎች በይፋ ወጥተዋል። እንደ ሶከር ኢትዮጵያ ገለጻ ከሆነም ታዲያ አማኒ በቀጣይ ጥቂት ቀናቶች ውስጥ ወደ ግብጽ ያምራል ተብሏል። በተለይ ለተጫዋቹም ሲባል እስካሁን ክለቦቹ በይፋ አልተነገሩም። የተሻሉ አማራጮች ካሉም ሊመለከት የሚችልበት አጋጣሚም ሰፊ ነው። ነገር ግን ወደ ግብጽ አቅንቶ እንግዲህ በይፋ የሚቀላቀለው ቡድን ማን ነው? በቅርብ ቀናቶች ውስጥ እንግዲህ ሶከር ኢትዮጵያ ከውስጥ አዋቂዎች አጣርቼ ይፋ አድርጋለሁ ባለው መሰረት እኛም አዘጋጅተን ወደ እናንተም የምናደርስላችሁ ጉዳይ ይሆናል። በቀጥታ ወደ ባህር ማዶ መረጃዎቻችን ነው የምናመራው። ቀዳሚ የምናደርጋቸው ደግሞም የማንቸስተር ሲቲ እግር ኳስ ክለብን የተመለከተ ጉዳይ ነው። ሲቲ በዚህ ዓመት ላይ በእንግሊዝ ፕሪምየር ሊግ ጠንካራ ተፎካካሪ ሆነው ከቀረቡ ወይም ሊጉን ያሸንፋሉ ተብሎም ቅድመ ግምት ከተሰጣቸው ቡድኖች መካከል ግንባር ቀደሙ team የፔፕ ጋርዲዮላ ውስጥ ማንቸስተር ሲቲ ነው። በዝውውር ገበያው ላይ ታዲያ አሁንም ማንቸስተር ሲቲ ተጨማሪ ተጫዋቾችን ለማስፈረም ፍላጎት አለው የሚሉ መረጃዎችም ይፋ ወጥተዋል። እንደ ካልሾ መርካቶ ዘገባ ከሆነ ደግሞ ማንቸስተር ሲቲ አይኑን የጣለበት የኤሲ ሚላኑ ፖርቹጋላዊ አጥቂ ራፋኤል ሊዮን ነው ይለናል። በተለይ ራፋኤል ሊዮ በኤሲ ሚላን የሚያቆየውን ኮንትራት እስካሁን አልፈረመም። ነገር ግን ኤሲ ሚላኖችም ቢሆኑ ተጫዋቹን በክለባቸው ውስጥ ለማቆየት የቻሉትን ነገር በሙሉ እንደሚያደርጉም የመረጃ ምንጫችን ያመላክታል። እንደ ካልቾ መርካቶ ከሆነ ግን ማንቸስተር ሲቲ የኤሲ ሚላኑ ኮከብ ራፋኤል ሊዮም በጥብቅ ይፈልጉታል። እሱም በኤሲ ሚላን ቤት አሁን ላይ እያሳየው በሚገኘው ብቃት እጅግ ደስተኞች ናቸው ይለናል። ቶማስ ቱሄልን የተመለከተ ጉዳይ ላንሳላችሁ። የጀርመኑ ክለብ ባየር ሙኒክ አሁን ላይ ወቅታዊ ብቃታቸው እንግዲህ መልካም የሚባል ያልሆነውን ዩሊያን ኔግልስማንን ከቡድኑም በዚህ አቋማቸው የሚቀጥሉ ከሆነ እንደሚያሰናብታቸው የተጠበቀ ነው የሚገኘው። እሳቸውን ሊያሰናብት የሚችልበት አማራጭ ታዲያም በቀጣይ እንግዲህ ከቸልሲ ቤት ተሰናብቶም ስራ በዚህ ሰዓት ላይ የሌለው አሰልጣኝ ጀርመናዊ አሰልጣኝ ቶማስ ቱሄልን ወደ ጀርመን በመውሰድ እንግዲህ የባየር ሙኒክ ዋና አሰልጣኝ ሊያደርጓቸው ፍላጎት አላቸው ይለናል የመረጃ ምንጫችን ቢልድ። በተለይ ከቸልሲ ቤት እንግዲህ ተገፍተው ነው የወጡት የተባላቸው የሚገኘው ቱሄል በቀጣይ መዳረሻቸው ደግሞ ወደ ሀገራቸው ጀርመን ሆኖም የጀርመኑን ሻምፒዮን ባየር ሙኒክን ይረከባሉ የሚሉ መረጃዎችም በስፋት እየወጡ ነው የሚገኙት። ባየር ሙኒክ አሁን ላይ ጥሩ የሚባል ግስጋሴ ላይ አይገኝምና በዚህ ምክንያት ላይ እንግዲህ የክለቡን ዋና አሰልጣኝ ዩሊያን ኔግልስማንን ሊያሰናብት የሚችልበት እድልም ሰፊ። አለን ሸረር ስለ ሚኬል አርቴታ የሰጠውን አስተያየት ላንሳላችሁ። ሚኬል አርቴታም እጅግ ትልቅ ክብር ሊገባው የሚገባም አሰልጣኝ ነው። ባለፉት ውድድር ዓመት ላይ በተለይ የጀመረበትን መንገድ ከተመለከትን፣ አሁን ላይ ያሉበትን ቦታ ደግሞ አርሴናልን ስንመለከት በርካታ ትችቶችን አስተናግዶ ነበር እዚህ ጋም እየደረሰው። ስለዚህ ለሚኬል አርቴታም ትልቅ ክብር ይገባዋል ሲልም ሀሳቡን ሰጥቷል። በተለይ ሶስት ተከታታይ ሽንፈቶችን አስተናግደው ነበር ባለፈው ውድድር ዓመት ላይ ማለት ነው። በዚህ ውድድር ዓመት ደግሞ ከመጀመሪያዎቹ ሰባት የሊግ ጨዋታዎች ስድስቱን አሸንፈው ትልቅ ስኬት ላይ ይገኛሉ። ለዚህ የአርሴናል ስኬት ደግሞ የአንበሳውን ድርሻ የሚወስደው ሚካኤል አርቴታ ነው። ስለዚህ ሚካኤል አርቴታ አሁን ላይ ታላቅ አድናቆትና ክብርም ይገባዋል ሲል የቀድሞ በእንግሊዝ ፕሪምየር ሊግ ታሪክ ምርጥ ከሚባሉ ተጫዋቾች መካከል አንደኛው የሆነው አለን ሸረር ስለ አርሴናሉ አሰልጣኝ ሚኬል አርቴታ እየሰጡ ሀሳብ ይህንን ይመስላል። አርቢ ሳልስበርጎች ክሪስቶፍ ፍሬውድንን በተለይ በክለባቸው ለማቆየት መወሰናቸው ይፋ ተደርጓል። ስለዚህ ፍሮድን ቸልሲን እንደማይቀላቀል ይፋም ተደርጓል። የሬድ ቡል እግር ኳስ ክለብ ዳይሬክተር እንግዲህ በክለቡ ውስጥ ስለሚያቆዩት እንዲሁም አሁን ላይ ወደ ቸልሲ አያመራም ስለተባለው በፍሬንውድ አማካኝነት እንግዲህ በቸልሲ መካከል ተደርጎ የነበረው ስምምነትም እንዲቀደድ ተደርጓል። ስለዚህ የአርቢ ሳልስበርጉም ክሪስቶፍ ፍሬውንድ በቀጣይ ወደ ቸልሲ አያመራም ማለት ነው። የ sporting director ነው። በነገራችን ላይ አሁን ላይ በቶዲ ቦህሊ ባለቤትነት የተዘወረ የሚገኘው የምዕራብ ለንደኑ ክለብ ቸልሲም ከውድድር ዓመቱ ጅማሮ በፊት እንግዲህ የ sporting director ለመቅጠርም አስቦ ሲንቀሳቀሱ ነበር። አሁን ላይ አይናቸውን ታዲያ ወደ ሳልስበርግ ቢጥሩም እንግዲህ ፍሬንውድን በክለባቸው ማቆየት የፈለጉት አርቢ ሳልስበርጎች ሁለቱ አካላቶች ማለትም የፍሬንውድ ወኪልና እንዲሁም የቸልሲ እግር ኳስ ክለብ ኃላፊዎች ስምምነት ላይ ቢደርሱም ይህንን ጉዳይ አርቢ ሳልስበርግ ወይም የሬድ ቡል እግር ኳስ ግሩፕ አባላቶች ሳይቀበሉት እንደቀሩ ነው የመረጃ ምንጮቻችን እየጠቆሙ የሚገኙት። በጥር የተጫዋቾች የዝውውር ገበያ ላይ ማንቸስተር ዩናይትዶች ከፍተኛ የሆነ ወጪን ለማውጣትም ዝግጁ ናቸው የተባለ ነው የሚገኘው። የዩናይትድ የቦርድ አባላት ለኔዘርላንድ አሰልጣኝ ኤሪክ ቴንሃግ በዚህ ውድድር ዓመት ላይ እንግዲህ ገና ከጅማሮ እያሳያቸው በሚገኘው ተስፋ ሰጭ እንቅስቃሴም ራሱን ያጠናክር ዘንድ ከ70 ሚሊዮን ፓውንድ በላይ የዝውውር ዋጋዎችን ሊመድቡለት ተዘጋጅተዋል ተብሏል። የቀይ ሰይጣኖቹ አሰልጣኝ የፕሪሚየር ሊጉ ጅማሯቸው እንግዲህ መልካም ባይባልም ከሁለት ጨዋታዎች በኋላ እንግዲህ የተስተካከለ አቋም ላይ ይገኛሉ። አሁን ላይ በደረጃ ሰንጠረዡም አምስተኛ ስፍራ ላይ እንደሚገኙም ይታወቃል። የ52 ዓመቱ የማንቸስተር ዩናይትድ ዋና አሰልጣኝ ታዲያ ኤሪክ ቴንሃግ ክለቡን እንደ አዲስ እንግዲህ የኦልትራፎርዱ ክለብ ኃላፊዎች በቴንሃግ የእግር ኳስ እንቅስቃሴና ክለቡን እያስኬደበት በሚገኘው መንገድ ደስተኛ ስለሆኑም ወደ 70 ሚሊዮን ፓውንድ ገደማም ሊመድቡለት ዝግጅታቸውን አጠናቀዋል የተባለ ነው የሚገኘው። ምናልባትም አሰልጣኙ እንግዲህ ያሉበትን ክፍተቶችም ለመሙላት በማሰብ በጥር የዝውውር መስኮት ወደ ገበያ ይወጣል እየተባለ ነው የሚገኘው። ምናልባት ኮዲ ጋክፖም በማንቸስተር ዩናይትድ የዝውውር ኢላማ ውስጥ ከሚገኙ ተጫዋቾች መካከል እንደሆነም ይታወቃል። ወደ በኋላ ላይ የምናነሳቸው ከዩናይትድ ጋር ስማቸው የተገናኘ የሚገኙ ሌሎች ተጫዋቾች እንዳሉም ግልጽ ነው። ፈረንሳዊ ተከላካይ ዡል ኮንዴ ቸልሲን እንግዲህ ለምን እንዳልተቀላቀለ አስተያየቱን ሰጥቷል። ከዣቪ ሄርናንዴዝ ጋር ማውራቴን ተከትሎ ነው እንግዲህ እኔም ባርሴሎናን ምርጫ ያደረግኩትም ሲልም ይፋ አድርጓል። በተለይ ክለቡ በአዲስ መንገድ መሄድ መፈለጉ፣ ዣቪ ደግሞ የዚህ አካል እኔ ማድረግ በመፈለጉና እኔን ስላዋራኝ እጅግ ደስተኛ ነበርኩ። ስለዚህ ትልቅ ውሳኔ መወሰን ነበረብኝ። ባርሴሎናን የመረጥኩት ለዚህ ምክንያት ነው ሲልም ዡል ኮንዴ ሀሳቡን ሰጥቷል። በተለይ በባርሴሎና እግር ኳስ ክለብ ውስጥ መመዝገብ የቻለው በነሐሴ ወር መጨረሻ እንደሆነም ይታወቃል። በብሉግራናዎቹ ቤት በተለይ እንግዲህ ከአንድ ወር በኋላ ነው ማለት ነው በይፋም በላሊጋው አወዳዳሪ አካል የተመዘገበው። ባርሴሎና በላሊጋው በመክፈቻው ስድስት ጨዋታዎች 16 ነጥቦችን ይዞ ማድሪድን በመከተል ሁለተኛ ስፍራ ላይ ይገኛል። ዡል ኮንዴ ታዲያ እኔ ቸልሲን ከመምረጥ ይልቅ ባርሴሎናን የመረጥኩት የባርሴሎና እግር ኳስ ክለብ ዋና አሰልጣኝ የሆነው ዣቪ አናግሮ ስላሳመነኝ ነው ሲልም አስተያየቱን ሰጥቷል። ፈረንሳዊ ተከላካይ ዡል ኮንዴ። ሌላኛው ጉዳያችን ወደ እንግሊዝ ይመልሰናል። የማንቸስተር ሲቲውን ኮከብ ጃክ ግሪሊሽን የተመለከተ ጉዳይ እናነሳለን። በተለይ ከቀጣይ ክረምት ጀምሮ እንደ ፉትቦል ኢንሳይደር ዘገባ ከሆነም ማንቸስተር ሲቲን ለቆ እንደሚወጣና ወኪሉ ክለብ እንዲፈልግለት ትዕዛዝ ማስተላለፉ ጃክ ግሪሊሽ ይፋ ተደርጓል። በተለይ በማንቸስተር ሲቲ ቤት እንግዲህ እስካሁን በቋሚነት እየተሰለፈባቸው ያሉ ጨዋታዎች ትንሽ መሆናቸውን ተከትሎ በዚህ ዓመት ላይ እንኳን በብዙ ጨዋታዎች ላይ በቋሚ 11 የተካተተባቸው አጋጣሚዎች አሉም። ባለፈው ውድድር ዓመት ላይ በተለይ ጃክ ግሪሊሽ ምንም አይነት የጎል አስተዋጽኦችን ለማድረግ ያልታደለበትም ጊዜ ማሳለፉ ይታወቃል። አሁን ላይም ባለፈው ሳምንት ላይ እንግዲህ በተለይ ማንቸስተር ሲቲ በውድድር ዓመቱ ላይ እያደረጋቸው ለሚገኙት እንቅስቃሴዎች ጉልህ አስተዋጽኦ ያደረገች ግብ ማስቆጠር መቻሉም ይታወቃል። ወልቭስ ላይ አንደኛው ደቂቃ ላይ ባስቆጠራት ግብ አማካኝነት ማለት ነው። በእንግሊዝ ብሔራዊ ቡድን ስብስብ ውስጥ ቢገኝም እንኳን በቂ መጫወቻ ጊዜ ለማግኘት በማሰብ ከማንቸስተር ሲቲ በክረምት የዝውውር መስኮት ለመልቀቅ ፍላጎት አለው ይለናል። ሪከርድ በሆነም በ100 ሚሊዮን ዩሮ ወደ ማንቸስተር ሲቲ የተዘዋወረው እንግሊዛዊ ኮከብ ጃክ ግሪሊሽ በቀጣይ ከክለቡ ማንቸስተር ሲቲ ይለቃል ሲል ፉትቦል ኢንሳይደር ይፋ ያደረገው መረጃ ይህንኑ ጉዳይ ያረጋግጣል። ስለ ስሚዝሮ አንድ ጉዳይ ላንሳላችሁ። ስሚዝሮ በአርሴናል ቤት እንግዲህ ምናልባትም በርካታ ጊዜያቶችን ከተጫወቱ ተጫዋቾች መካከል አንደኛው ነው። ታዲያ ስሚዝሮ አስተያየቱን ሲሰጥ እኔም በዚህ ትልቅ ቡድን ውስጥ ዋንጫዎችን ማሸነፍ ፈልጋለሁ፣ ምክንያቱም ለዚህ ቡድን ያለኝ ፍቅር ምን ያህል እንደሆነም ልገልጽላችሁ ስለማልችል ሲልም ስሚዝ ሮው በአርሴናል ቤት ደስተኛ ስለመሆኑም ተናግሯል። በተለይ በማቴዎ ኦዴጋርድ ቦታውን ከተነጠቀ በኋላ ስሚዝ ሮው እንግዲህ የቋሚነት ሚናውን በተደጋጋሚ ጊዜ እያገኘም አይገኝም። ኦዴጋርድ ባለባቸው ጨዋታዎች ስሚዝ ሮው ወደ ተቀያሪ ቦታም የሚወርድ ተጫዋች እንደሆነም ይታወቃል። ስሚዝ ሮው በተለይም እንግዲህ አርሴናል ምናልባትም ጨዋታውን ማድረግ ከጀመረ 4 ዓመታት ሆኖታል። በ professional ደረጃም ወደ ዋናው የአርሴናል team ገብቶ ጨዋታዎች ማድረግ ከቻለ ማለት ነው። ለማንኛውም አሁን ላይ በአርሴናል ቤት እንግዲህ በሚገኘው ሰላማዊ ተጫዋቾች ፉክክር በማቴዎ ኦዴጋርድ ቦታውን መቀማቱ ይታወቃል። ነገር ግን ከአርሴናል ሊለቅ የሚችልበት ምንም አይነት መንገድ እንደሌለም፣ በአርሴናል ቤት በርካታ ስኬታማ ጊዜያቶችን ማሳለፍ እንደሚፈልግም ይፋ አድርጓል። ቀደም ሲል ማንቸስተር ዩናይትድ በዝውውር ገበያ ወደ 70 ሚሊዮን ፓውንድ የሚጠጋ የዝውውር ዋጋ ተለጥፎበታል ወይም ተሰጥቶታል እያልኳችሁ ነበር። አሁን ላይ ዩናይትዶች ለቤኔፊካው አጥቂም ጎንዛሎም ራሞስ 25 ሚሊዮን ለማቅረብ ፍላጎት አላቸው ተብሏል። ራሞስን እንግዲህ ወደ ማንቸስተር ዩናይትድ ለማስኮብለል እንደ ማንቸስተር ኤቭሪቲንግ ኒውስ ዘገባ ከሆነ እስከ 25 ሚሊዮን ፓውንድ ገደማም የተጫዋቹ እናት ክለብ ቤኔፊካ ይጠይቃሉ የተባለ ነው የሚገኘው። ቴንሃግም ቢሆን እንግዲህ ጎንሳሎ ራሞስን ማስፈረም ይፈልጋል። የቤኔፊካው አጥቂ በጥር የተጫዋቾች የዝውውር መስኮት ለማስፈረም ወኪሎቹንም ማነጋገራቸው ጭምር ነው እየተገለጸ የሚገኘው። በተለይ አንቶኒዮ ማርሻል እና የማርከስ ራሽፎርድ ወቅታዊ ሁኔታም ከክለቡ ጋር በማነጻጸር ነው ቴንሃግ ወደ ዝውውር ገበያው ለመግባት ውሳኔ ላይ እየደረሱት። ምክንያታቸው ደግሞ አንቶኒዮ ማርሻል ጉዳት በሚያስተናግድባቸው ጨዋታ የ9 ቁጥር ሚናውን በአግባቡ የሚወጣም ተጫዋች በማጣታቸው ምክንያት እንግዲህ የፊት መስመር ተጫዋች ለማስፈረም ፍላጎት አላቸው ተብሏል። ይህም ቢሆን ግን 25 ሚሊዮን ፓውንድ ማውጣት አይፈልጉም ዩናይትዶች። ከዛ ባነሰ ዋጋም ክለቡን እንግዲህ ያገለግላል ተብሎ እምነት የተጣለበትን ተጫዋች ወደ ስብስባቸው ለማምጣት ፍላጎት አላቸው ሲል ዘ ሰን የተሰኘው የዜና አውታርም ይፋ አድርጎታል። ባለፉት 12 ጨዋታዎች እንግዲህ ስምንት ግቦችን ማስቆጠር የቻለ ጎንሳሎ ራሞስ በቀጣዩ ውድድር ዓመት ላይ ምናልባትም ማንቸስተር ዩናይትድን ይቀላቀላል ተብሎም ይጠበቃል። ያ የማይሳካ ከሆነ ግን ከክረምት የዝውውር መስኮት ቀደም ብሎ ምናልባትም በጥር ወር የተጫዋቹን ዝውውር ሊጨርሱ የሚችሉበት አጋጣሚ አለ። ኒውካስትል ዩናይትድ፣ ባየር ሙኒክ የተጫዋቹ ሌሎኞቹ ፈላጊ ቡድኖች ናቸው። ጎንሳሎ ራሞስ ወደ ኒውካስትል ዩናይትድ ሴንት ጄምስ ፓርክ፣ ወደ ባየር ሙኒክ ባቫሪያኖቹ ወይስ ወደ ማንቸስተር ዩናይትድ ቲያትር ኦፍ ድሪምስ ያመራል የሚለው የጥር የዝውውር መስኮት የሚያስመለክተን ጉዳያችን ነው። ወደ ሌሎች መረጃዎች ነው በዚሁም የምናመራው። ሉካ ሞድሪችን የተመለከተ ጉዳይ ላንሳላችሁ። ሞድሪች በሪያል ማድሪድ ቤት ላለፉት ዓመታት እንግዲህ ስኬታማ ከሆኑ ተጫዋቾች መካከል ግንባር ቀደሙ ነው። የባላንዶር ሽልማትን እስከ ማሸነፍ የደረሰ ተጫዋች እንደሆነም ይታወቃል። ታዲያም ሉካ ሞድሪች በቀጣዮቹ ዓመታት እንግዲህ ሀገሩን እንደሚያገለግል እና ወይም ራሱን ከእግር ኳስ ወይም ከብሔራዊ ቡድን እግር ኳስ እንደሚያገል ይፋዊ መጠይቅ ተደርጎለት ነበር። ከዚህ በፊት ላይ ምናልባትም ከኳታር የዓለም ዋንጫ በኋላ ራሱን ሊያገል የሚችልበት አጋጣሚም እንደነበረም እየተገመተ ነበረ። ዞራን የተሰኘው እንግዲህ የሉካ ሞድሪች የብሔራዊ ቡድን ወኪል ወይም የሕክምና ክፍል ኃላፊያቸው ማለት ነው፣ እስከ 2024 የአውሮፓ ዋንጫ ድረስ ለመቆየት መወሰኑም ይፋ ተደርጓል ሲልም በይፋ በማህበራዊ ትስስር ገጻቸውም ይፋ አድርገውታል። ስለዚህ ሉካ ሞድሪች እስከ አውሮፓ ዋንጫ ድረስ እንግዲህ በሀገሩ በክሮኤሽያ ብሔራዊ ቡድን እያገለገለም ቆይታ እንደሚያደርግ ነው ይፋም የተደረገው። ምናልባትም እንግዲህ ሉካ ሞድሪች ከአውሮፓ ዋንጫ ቀደም ብሎም ጫማውን ይሰቅላል ተብሎ ቢጠበቅም እስከ ቀጣዩ የአውሮፓ ዋንጫ እስከ 2024 ድረስ የክሮኤሽያ ብሔራዊ ቡድንን ያገለግላልም ሲሉም ይፋ አድርገውታል። ሩሲያ ዳግም በዩኤፍኤ እገዳ ተጥሎባታል። ሩሲያ በዩክሬን ላይ በምታደርገው ጦርነት ምክንያት እንግዲህ ከስፖርታዊ ውድድር መታገዷም ይፋ ተደርጓል። በተለይ ትላንትና እንግዲህ ዩኤፍኤ ሩሲያን በተመለከተ ይፋ ባደረገው መረጃም እስከ 2024 የአውሮፓ ዋንጫ መካፈል እንደማትችልም በይፋም አሳውቋል። በዚህ መሰረት እንግዲህ መስከረም 29 2015 በፍራንክፈርት በሚኖረው የዕጣ ማውጣት ስነ ስርዓት ራሽያ ከእጣ ቋቶች ውጭ እንደምትሆንም የመረጃ ምንጫችንም ይህንኑ ጉዳይ ነው ያረጋገጠው። በተለይ በቀጣይ እንግዲህ ራሽያ ምን አይነት አጸፋዊ መልሶችን ወይም አስተያየቶችን ትሰጣለች የሚለውም የሚጠበቅ ነው። የሩሲያ እግር ኳስ ፌዴሬሽን በጉዳዩ ላይ እስካሁን ይህንን መረጃ እስካጠናቀርንበት ሰዓት ድረስ ምንም አይነት ጉዳዮችንም አላነሳም። ወደ ሌሎች፣ ኒስ ከቀድሞ የቶተንሃም ስፐርስ ዋና አሰልጣኝና ከፓሪስ ሳን ዠርመን ከተሰናበተ በኋላ እስካሁን ክለብ ያልያዘውን ማውሪሲዮ ፖቼቲኖን የክለባቸው ዋና አሰልጣኝ አድርገው ለመቅጠር ፍላጎት አላቸው የተባለ ነው የሚገኘው። ሉቺያን ፋብሪ ከክለቡ ይሰናበታል የሚሉ መረጃዎች በስፋት መውጣታቸውን ተከትሎ እንግዲህ የሊግ አንዱ ቡድን ኒስ አሁን ላይ ሞሪሲዮ ፖቼቲኖን የዝውውር ኢላማቸው ውስጥ እንዳስገቡት ነው የመረጃ ምንጮችም እያመላከቱ የሚገኙት። እንደ ኤስፒኤን ዘገባ ከሆነ ታዲያ ሞሪሲዮ ፖቼቲኖ ከተለያዩም የሊግ ቡድኖች ጥያቄ ቀርቦለታል። ከፈረንሳይ ኒስ እንዲሁም ወደ ስፔን እንደ ሲቪያ አይነት ቡድኖች የፖቼቲኖን ፊርማ ለማግኘት ፍላጎት ያላቸውም ክለቦች ናቸው ይልናል የመረጃ ምንጫችን። የኤቨርተኑ የቀድሞ ብራዚላዊ የመሀል ሜዳ ተጫዋች ሆነው አለን አሁን ላይ ወደ ዩናይትድ አረብ ኤምሬትስ ሊያመራ ነው የሚሉ መረጃዎችን በስፋት እየወጡ ነው የሚገኙት። አለን በኤቨርተን ቤት የምናውቀው እጅግ ኮከብ ሊባሉ ከሚችሉ ተጫዋቾች መካከል አንደኛው ተጫዋች ነበር። ወደ አልወዳ ወደ ተሰኘም የዩናይትድ አረብ ኤምሬትስ ክለብ ሊያመራ ነው የሚሉ መረጃዎችም በስፋት እየወጡ ነው የሚገኙት። ኤሲ ሚላን ፖርቹጋላዊውን አጥቂ ራፋኤል ሊዮን በክለባቸው ውስጥ ኮንትራት ለማስፈረም ፍላጎት አላቸው የተባለ ነው የሚገኘው። አሁን ላይ ምናልባትም ቸልሲም ተጫዋቹ መፈለጉን ተከትሎ፣ ማንቸስተር ሲቲም እንዲሁም በተጫዋቹ ላይ ፍላጎት ማሳደራቸውን ተከትሎም ኤሲ ሚላን ራፋኤል ሊዮን በቅርብ ጊዜ ኮንትራት ለማስፈረም ይፋዊ ጥያቄም ሊያቀርቡለት ነው ተብሏል። ማንቸስተር ዩናይትድ በክለብ ውስጥ እንግዲህ ግልጋሎት እየሰጡ ከሚገኙ ተጫዋቾች መካከል አንደኛው ሊሳንድሮ ማርቲኔዝ ነው። በቶተንሃም ስፐርስ ቤት ደግሞ ክርስቲያን ሮሜሮ ተጠቃሽ ተከላካዮች ናቸው። ሁለቱም ተከላካዮች ለአርጀንቲና ብሔራዊ ቡድን የሚጫወቱ ተጫዋቾች ናቸው። እስካሁን ሁለቱም የ24 ዓመቶቹ ተከላካዮች ወደ አርጀንቲና ብሔራዊ ቡድን እንዳልተጓዙ ነው ይፋ የተደረገው። በቪዛ ችግር ምክንያት እስካሁን ሁለቱም ተጫዋቾች በሀገር እንግሊዝ ይገኛሉ ተብሏል። ምናልባት በቀጣይ ጥቂት ሰዓታት ውስጥ የቪዛ ችግራቸው ተቀርፎም ወደ አርጀንቲና ሊያቀኑ የሚችሉበት አጋጣሚም አለ ሲልም ሚረር የተሰኘው የዜና ወኪል ይህንኑ ጉዳይ ያረጋገጠበትን አስተያየትም አጋራናችሁ። ሌላኛውና የመጨረሻው መረጃችን የሚሆነው ጉዳይ እንግዲህ የባርኔትን ሀሳብ ላንሳላችሁና የዛሬው መሰናዷችንን እናጠናቅ። ዮናታን ባርኔት የካሚቫንጋ ወኪል ነው። የሪያል ማድሪዱ የመሀል ሜዳ ተጫዋች ካማቪንጋ በሪያል ማድሪድ አሁን ላይ ባሉ ነገሮች በሙሉ ደስተኛ ነው። ይህንን ቡድን ከተቀላቀለ በኋላ መልካም ነገሮች ወደሱ እየመጡ ነው። በርካታ ነገሮች እንግዲህ መልካም በሚባል መልኩ አጋጥሞታል። ሪያል ማድሪድ ለካሚቫንጋን ጥሩ ስራ እየሰራለት ይገኛል። 100% የዓለማችን ምርጥ ተጫዋች እንዲሆን ከተፈለገም ወደ ሪያል ማድሪድ ማቅናት አለበት።
ምርጡን ክለብ ሪያል ማድሪድ ነው የመረጠው ሲልም ዮናታን ባርኔት ስለ ካማቪንጋም የሰጠው አስተያየት ይህንን ይመስላል። ካርሎ አንቸሎቲ በተለይም ካማቪንጋን በሪያል ማድሪድ ቤት እንግዲህ የቁልፍ ሚናነቱን በሱ ላይ በማሳደራቸው ዮናታን ባርኔት ትላንትና በሰጠው አስተያየት እንግዲህ እጅግ ደስተኛ መሆኑን ነው እያነሳው። የተከበራችሁ አድማጮቻችን፣ በሀገር ውስጥናም በባህር ማዶ ስፖርታዊ ጉዳዮች በዕለተ ረቡዕ ወደ እናንተ የደረሱም የዘመን ስፖርት ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ ተጠናቀዋል። ከኔ ጋር በነገው ዕለት በዕለተ ሐሙስ በተለያዩ ጉዳዮች ተመልሰን የምንገናኝ ነው የሚሆነው። እስከዛው ግን አዲሱ ቻናላችንን ለወዳጅ ዘመዶቻችሁ share በማድረግ አብሮነታችሁን ታሳዩን ዘንድ አክብሮታዊ ግብዣችን ነው። መልካም ጊዜ።